ሀገራዊ ስድስተኛ ዙር ምርጫ የአብይ መንግስት የኮሮና ወረርሽኝ ወደ ሀገሪቱ መግባቱን ተከትሎ ይህንን ሰበብ በማድረግ የግል ስልጣኑን ለማደላደል ላልተወሰነ ጊዜ ማራዘሙን ይታወቃል። ይሁን እንጂ አሁን በኢትዮጵያ ወረርሽኙ በከፋ ሁኔታ እድገቱንና ስርጭቱን በተስፋፋበት እንዲሁም የሀሳብ አማራጭ ያላቸው ፖለቲከኞች እስር ቤት በማጎር በጥቂት የግሉ አሽከሮቹና ሸሪኮቹን በማከለ ምርጫ ለማካሄድ መወሰኑን ለብዙዎች ግርምትን እየፈጠረ ያለው ጉዳይ ነው። በዚህም በዝነኞቹ ፖለቲከኞች እነ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎች ከ20 በላይ አክቲቪስት ተጠርጣሪዎች ኢትዮጵያ በሽብርተኝነት ወንጀል ክስ መመስረቷን ዓለም አቀፍ የሚዲያ አውታሮች ገልጸዋል። ይሁን እንጂ ይህ እርምጃ በሀገሪቱ በተለይ ባልተረጋጋው የኦሮሚያ ክልል ላይ ውጥረቱን ሊያባብስ እንደሚችል ተጠቁሟል። በጠቅላይ አቃቤ ሕግ አማካኝነት በትናንትናው ዕለት ይፋ የተደረጉት ክሶች የኦሮሚያ ዘፈን አቀንቃኝ አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳ ሁከት የተያያዘና በብሔርና በሃይማኖት ላይ የተመሰረተ ግጭት ለማነሳሳት የሚሉ ተጠቃሽ መሆናቸው አልጀዚራ በዘገባው አስቀምጧል። የአቶ ጀዋር ጠበቃ እንዳሉት ከሆነ አዲሱ ክስ እንዳልተነገራቸው ገልጸው ክሱ መሰረተ ቢስ ነው ሲሉ መናገራቸው አልጀዚራ በዘገባው አመላክቷል። በተጨማሪ ሕጉ በትክክል የሚሰራ ከሆነ እነዚህን ክሶች ውድቅ እንደሚሆኑ አምናለሁ ሲሉም ጠበቃው አክለዋል ሲል አልጀዚራ ለጉዳዩ ቃኝቶታል። በሌላ በኩልም ጠቅላይ አቃቤ ሕጉ በማህበራዊ ድረገጾች ላይ በላከው መግለጫ በቴሌኮም ማጭበርበርና በጦር መሳሪያ ሕጎች ላይም ክስ እንደተመሰረተባቸው ቢቢሲ ዘግቧል። በመሆኑም ዓለም አቀፍ የመብት ተሟጋች ድርጅቶችም በእነሱ ላይ የሚቀርቡ ማናቸውም ክሶች ሳምንታት የፈጀባቸው መሆኑን ተችቷል ሲል ቢቢሲ በዘገባው ጠቅሷል። በተጨማሪም አቃቤ ሕጉ አንዱ ሰበብ ብሎ ያስቀመጠው ክስ የሃጫሉ ሁንዴሳን ግድያ በኢትዮጵያ ውስጥ ስር የሰደደ የጎሳ ጥላቻን በግላጭ እያሳየ መሆኑን ቢቢሲ ተመልክቶታል። በዚህም በአሁኑ ወቅት ተፎካካሪ ፓርቲዎች ያልተሳተፉበት ሀገራዊ ምርጫ ይካሄድ ቢባልም የሀገሪቱ የፖለቲካ ሁኔታ ይባስ ገደል የሚከት እንጂ ሀገራዊ መግባባትን የማይፈጥር አካሄድ መሆኑን ዓለም አቀፍ የሚዲያ አውታሮች እየገለጹ ይገኛሉ።